ለመናኸሪያ ግንባታው ከ94.1 ሚሊዮን ብር በላይ በጀት መያዙን ተጠቁሟል። ከዚህ ቀደም በቦንጋ ከተማ አገልግሎት ይሰጥ የነበረው የሕዝብ ትራንስፖርት መናኸሪያ ጠባብ ከመሆኑም በላይ ለአገልግሎት ምቹ ያለመሆኑን የገለጹት የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ አሁን ካለው የሕዝብ ፍሰትና የተሽከርካሪ ብዛት የተነሳ በአዲስ መልክ እንዲገነባ መታቀዱን ተናግረዋል።
በቦንጋ ከተማ የመሰረት ድንጋይ ያስቀመጥነው የተሽከርካሪዎቹን ስምሪትና የተሳፋሪዎቹን አገልግሎት አሰጣጥን ሊያሳልጥ የሚችል መናኸሪያ ግንባታ ምናልባት በእኛ ደረጃ በክልላችን ውስጥ ባሉት የዞን ከተሞችም ሌሎቹም አካባቢዎች በክልላችን ውስጥ ብናየው ይሄ የተሻለ ይሆናል የሚል እምነት አለኝ። አንደኛ ከሌሎቹ ልምድ ትምህርት ወስዶ ችግሮቹን ሊፈታ በሚችል መንገድ የግንባታ ስራው አጠቃላይ የትራንስፖርት ሴክተርን፣ የከተማ ውስጥ ያለውን የትራንስፖርት ፍሰትን የዛሬን ብቻ ሳይሆን ከ10 ዓመት ከ15 ዓመት በኋላ ሊመጣ የሚችለውን ችግር መፍታት በሚያስችል መንገድ መደራጀት አለበት። ይሄ በተሳለጠ መንገድ መሰረተ ልማቱ ከተዘረጋ ምናልባት በየስርቻው የሚቆሙ ተሽከርካሪዎች እንደዚሁም ደግሞ ተሳፋሪዎችም ጠዋትም ማታም መንገድ ሲንቀሳቀሱ በየመንገዱ የሚሳፈሩት በዛ ምክንያት ሌሎች ችግሮች የተለያዩ የዝርፊያም የቅሚያም የሚደርስበት እዚህ የተሳፋሪዎቹ ደህንነት ሙሉ በሙሉ ተጠብቆ የተሽከርካሪውም ደህንነት ሙሉ በሙሉ ተጠብቆ ተሽከርካሪዎቹ ብቻ ሳይሆን ተሳፋሪዎቹም አገልግሎቱን ከአንድ መስኮት ስር እንዲያገኙ የሚያስችል ነውና ይሄ ምናልባት ለከተማችን እንደ ክልሉ ዋና ከተማ ትልቅ እድል ነው የሚል እምነት አለኝ።
ግንባታው በተያዘለት የጊዜ ገደብ ውስጥ ተጠናቆ አገልግሎት መስጠት እንዲችል የክልሉ መንግስትና የሚመለከታቸው ባለድርሻ አካላት አስፈላጊውን ድጋፍ ማድረግ አለባቸውም ብለዋል ምክትል ርዕሰ መስተዳደሩ።
ነገር ግን ይህንን ስራ ባለፉት ጊዜያት ከጀመርናቸው ተመሳሳይ ፕሮጀክቶች ያየነው አንድ ተሞክሮ ተጀምሮ በተለያዩ ምክንያቶች ተቋርጦ 4 ዓመት 5 ዓመት ያስቆጠሩ ተመሳሳይ ፕሮጀክቶች በሌሎች አካባቢዎች አሉ። ይሄ እዚህ ሊደገም አይገባም። እኛም ይህንን አንፈቅድም። ካሁን በኋላ ምክትል ርዕሰ መስተዳድሩም የዞን አስተዳዳሪውም እኔም ሌሎቻችንም የዚህ ፕሮጀክት ባለቤት ነን፣ ባለድርሻ አካላት ነን። በየጊዜው እየተከታተልን እያገዝን እያረምን በእኛ በኩል የሚሰጠውን ድጋፍ ማንኛውም ድጋፍ በልዩ ትኩረት ይሄ ሞዴል ሆኖ እንዲጠናቀቅ እንዲያልቅ በተያዘለት 540 ቀናት ውስጥ እንዲጠናቀቅ አስፈላጊውን ግብዓት ከኛ የሚጠበቀውን ኃላፊነት ለመወጣት ዝግጁ ነን።
በመሰረት ድንጋይ ማስቀመጫው ስነ ስርዓት ላይ የተገኙት በምክትል ርዕሰ መስተዳደር ማዕረግ የክልሉ መንገድና ትራንስፖርት ቢሮ ኃላፊና የመሰረተ ልማት ክላስተር አስተባባሪ አቶ ፋጂዮ ሳፒ ግንባታው በአንድ ዓመት ተኩል ጊዜ ውስጥ ተጠናቆ አገልግሎት እንዲሰጥ ከተቋራጩ ጋር ውል መፈረሙን አስረድተዋል።
ይህ ፕሮጀክት ስንጀምር የተሻለ ሀብት ኑሮን አይደለም፣ ህዝባችንን ተማምነን መንግስታችንን ተማምነን ምናልባት የተሻለ ነገር አንድ ነገር እንኳን ይህን ክልል ከመሰረትን የሆነ ነገር ሰርተን ማየት አለብን ብለን ነው ቅድም የተባለውን ቢያንስ በትንሹ 94.1 ሚሊዮን ይህን ፕሮጀክት ወደ ውል የገባ ነውና በዚህ አጋጣሚ የማስተላልፍለት መልእክትና ጥሪ የፈለገ ነገር ይምጣ ቀን ከሌሊት እየሰሩ ይህን ህዝብ በጉጉት የሚጠብቀው ፕሮጀክት እንዲያጠናቀቁ፣ እኛ ደግሞ ስራችን ስለሆነ ቀን ከሌሊት እነሱ በሚሰሩበት ሰዓት እየተገኘን በሚያስቸግረው ነገር ሁሉ በጋራ እየሰራን ይህ ፕሮጀክት በጋራ እናጠናቅቃለን።
የመናኸሪያው ስፋት 22,000 ካሬ ሜትር መሆኑን የገለጹት የካፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደ ግንባታው በተያዘለት ጊዜ ተሰርቶ የሚጠበቀውን አገልግሎት መስጠት እንዲችል ባለድርሻ አካላት የሚጠበቅባቸው እንዲወጡ ጥሪ አቅርበዋል። የግንባታውን ጨረታ ያሸነፈው የጆስ ኮንስትራክሽን ተወካይ እንደገለጹት ግንባታውን በጥራት በማከናወን ኃላፊነታቸውን እንደሚወጡ ተናግረዋል።